ዜማ ወጥበብ፣ ዜማ ወጥበብ።
ደብረ ርጉዕ ወደብረ ጥሉል፣ ደብረ ርጉዕ ወደብረ ጥሉል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደብረ ታቦር። ከደብሮች ሁሉ ልቀሽ፣ እውነት ብርሃንን አጥልቀሽ፣ ተንቀሽ የነበርሽ ተራራ አንቺ የሚስጢር ስፍራ፣ የመለኮት ብርሃን በር፣ የስሉስ ቅዱስ ምስጢር ልቆ የታየብሽ መንደር ደብረ ታቦር። ከአድማሳት ከፍ ከፍ ብሎ የስምሽ ተረፈ ውሎ የተዘከረ በዓለሙ ምን ይሆን ወርቅ ሰሙ? ምን አገኘሽ ያኔ ታቦር እንዲያ ተከፍቶ የብርሃንሽ በር የክብር ግርማ የዋጠሽ እኮ ማን የረገጠሽ? ጌታሽ ነው አሉ ስሰማ ከተራራሽ አናት ማማ የብርሃን ጉንጉን ሰማ ያጎናጸፈሽ በግርማ ግሩም እኮ ነው። ከተራሮች አንቺን መርጦ ከነ አባቱ ተገልጦ ደጅሽን ሳይንቅ ማክበሩ እንዴት እንዴት ይሆን ምስጢሩ? ይህንን ደግሞ ዳዊት ተናግሯል አሉ በትንቢት፣ ታቦር ወአርሞንኤም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር የዚያችን ተራራ ምስጢር። ያ ልበ አምላክ ዳዊት የተናገረው ትንቢት ለካ ይህ ኖሯል ግቡ ደጅሽ በብርሃን ማበቡ። እረግ አንቺስ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሹ ታቦር ያን እውነተኛ ፍቅር ከመንበሩ የሳበው ንጉሥ በብርሃን ሰረገላ ሲፈስ መሰረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ምስጢሩ የጽናትሽ በፊቱ ቆመሽ መታየትሽ? ልብሱ ነጭ ሆኖ በረድ አብም ከሰማይ ሲወርድ ዙሪያው በክብር ደመና ተሞልቶ በብርሃን ፋና ሙሴ ከመቃብሩ ተጠርቶ ኤልያስ ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲወያዩ ላስተዋለው ምን ይመስል ይሆን ገጹ የብርሃነ መለኮት መገለጹ? ደግሞ የሐዋርያቱ የእነዚያ የሶስቱ የተመረጡቱ ጴጥሮስ፣ ያዕቆብ፣ ዮሐንስ በድንጋጤ ፈረስ ሲጋልቡ ርደው እንደ ቄጤማ ወርደው ከስሩ የተነጠፉቱ ምንድን ይሆን ምክንያቱ? ጴጥሮስማ ተሸብሮ በድንጋጤ ተወጥሮ ለእያንዳንዳችሁ በጋራ ሶስት ዳሾችን እንስራ ብሎ በዚያች የብርሃን እልፍኝ የዘላለም ደስታን ሊያገኝ አስቦ በቅጽበት መመኘቱ ገርሞትም አይደል ክስተቱ የብርሃን ጸዳል ድምቀቱ እኮ እንደምን አይግረመው። ሙሴና ኤልያስ ቆመው ክብሩን ሲያውጁ እያዩ ማን የሙሴን አምላክ ሙሴን ባዩ ሲል ሙሴ ባህር ከፋዩ የኤልያስንስ ክቡር ጌታ አውርደውት ከሰው ተርታ ኤልያስ ባዮች እነማን ናቸው ሲል ኤልያስ ደንቋቸው። ይህንን ሲሰሙ ሐዋርያቱ በድንጋጤ ሲመቱ ደግሞም ወርዶ አባቱ ልጄን ስሙት በማለቱ በፍርሃት ማዕበል ሲንገላቱ ይህ ሁሉ ምስጢር መታየቱ ባንቺም አይደል ታቦር መገለጹ የሶስትነቱ ምስጢር። ጥንትስ ታሪክሽ ተዘክሮ መቼ ያልቅና ተነግሮ እንዲያው ድንቅ እንበለው እንጂ ድንቅ ድንቅ የብርሃንሽ ሰንደቅ ከአድማሳት ልቆ ሲደምቅ ክብርት እንበልሽ ክብርት ክብርት አንቺ እውነተኛ የሚስጢር በር የስሉስ ቅዱስ ነገር የተገለጠብሽ መንደር ደብረ ታቦር። ያበራሽ ይብራ ስሙ ይግነን ዛሬም ለእኛ ብርሃን ይሁነን ገኑ ያግንነን በፍቃዱ በራ ይሁንልን መንገዱ። ክብሩም ከፍ ከፍ ወደ ላይ ከሰማየ ሰማያት በላይ እንዲሁም በምድር በቀላይ የአምላካችን አዶናይ። ክብርሽ ዛሬም ነገ ይነገር መሆንሽ እውነተኛ የብርሃን በር የስሉስ ቅዱስ ምስጢር የተገለጠብሽ መንደር ደብረ ታቦር። ስብሐት ለእግዚአብሔር።